ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። የቀድሞ የአሜሪካ አምባሳደር በኢትዮጵያ ዴቪድ ሺን ስለ ድርድሩ ተናገሩ። ዴቪድ ሺን የትግራይ ኃይሎች የወደፊት ዕጣ ፋንታ አስቸጋሪ ከሚሆኑ የድርድር ነጥቦች መካከል አንዱ ሊሆን እንደሚችልም ገልጸዋል። አምባሳደሩ ይካሄዳል በሚባለው ድርድር የአሜሪካ ፍላጎት ምን እንደሆነ ተናገሩ። የአሜሪካ ፍላጎት ጦርነቱ በዘላቂነት እንዲቆም፣ ወደ ትግራይ ክልልና ወደ ማንኛውም ሌላ የተቸገረ አካባቢ ሰብአዊ አቅርቦት እንዲኖር፣ የኤርትራ ኃይሎች ከኢትዮጵያ መወገድ እና ለሰብአዊ መብት ጥሰቶች ሁሉ ተጠያቂነት ማስፈን ነው ይላሉ አምባሳደሩ። የአውሮፓ ሕብረትም ተመሳሳይ ዓላማ አለው ብለው እንደሚያምኑ ተናግረዋል። አሜሪካ እነዚህን ሁሉንም ወይም አብዛኞቹን ግቦች የሚያሳካ ማንኛውንም አፍሪካ መሪ አደራዳሪነት የምትደግፍ ይሆናል ሲሉ ተናግረዋል። ያም ሆኖ በአፍሪካ ሕብረት ጥላ ስር የሚካሄደው ድርድር በተፈለገበት ፍጥነት እየሄደ አለመሆኑን በአሜሪካ በኩል ደስተኛ ያለመሆን ነገር እንዳለ ግን አልሸሸጉም አምባሳደሩ። አሜሪካ በአፍሪካ ሕብረት የሚመራውን የሰላም ሂደት እንደምትቀበል ያለማቋረጥ ስትናገር የቆየች ቢሆንም አንዳንድ ጊዜ በአፍሪካ ሕብረት የሚመሩ የሰላም ሂደት አዝጋሚነት ሳትበሳጭ አልቀረችም። ነገር ግን ያን ሂደት ለመደገፍ ያላትን ዝግጁነት ቀጥላበታለች ብለዋል አምባሳደሩ። ህወሓት በክልሉ ያሉ ተቃዋሚ የፖለቲካ ድርጅቶችን አስጠነቀቀ። የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ አስጠነቀቀ። ህወሓት ያወጣው መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎችን አድርጓል ብሏል። በትግራይ የሚንቀሳቀሱ ሳልሳይ ወያኔ ትግራይ ሳወት፣ የትግራይ ነጻነት ፓርቲ ውናት፣ ባይቶ አባይ ትግራይ ወይም ባይቶና የተባሉ ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ከባለስልጣን ቤት ንብረት የዘረፈችው የቤት ሰራተኛ ጠንቋይ ቤት ተያዘች። ከአንድ ባለስልጣን ቤት ንብረት ዘርፋ የተሰወረችው ኬንያዊት የቤት ሰራተኛ ጠንቋይ ቤት በቁጥጥር ስር ዋለች። የኬንያ ፖሊስ እንዳለው በስርቆት ተጠርጥራ በቁጥጥር ስር የዋለችው ሴት ታዋቂ ከሆነው ጠንቋይ ቤት የተገኘችው ከእስር የሚያስመልጣት መተት ለማግኘት ነው። ሚሪያም ሚዌሊው የተባለችው ይቺ ሴት የቤት ሰራተኛ በስም ካልተጠቀሰው የኬንያ መንግስት ባለስልጣን ቤት ጥሬ ገንዘብና ውድ ጌጣጌጦችን የሰረቀችው ከ3 ሳምንት በፊት ነበር። መርማሪ ፖሊሱ ሴቲቱ በጠንቋዩ ቤት በወፍ ደም ውስጥ ተነክራ ሳለ በስርቆት ወንጀሉ ከተባበራት ግብረ አበሯ ጋር በቁጥጥር ስር አውሏታል። የሩሲያ ጋዝ ላይ የሚጣሉ እገዳዎች መካከለኛው አውሮፓ ኢኮኖሚን ክፉኛ እንደሚጎዳ ተገለጸ። ዓለም አቀፉ የገንዘብ ተቋም በሰራው ጥናት የጋዝ እገዳው የሀገሪቱን ዓመታዊ የምርት እድገት ይጎዳል። ጣሊያን፣ ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክ እና ጀርመን በሩሲያ ጋዝ እገዳ ክፉኛ ጉዳት ሊደርስባቸው ይችላል። በኢንዶኔዥያ 77 ሰዎችን አሳፍሮ ሲጓዝ የነበረው መርከብ ሰጠመ። 77 ሰዎችን አሳፍሮ ሲጓዝ የነበረው የመንገደኞች መርከብ በኢንዶኔዥያዋ ኖርዝ ማሉካ ግዛት የመስጠም አደጋ እንዳጋጠመው የብሔራዊ ፍለጋና ነፍስ አድን ቢሮ አስታውቋል። በአደጋው 13 ሰዎች የደረሱበት አለመታወቁን ሲጂቲኤን ዘግቧል። በጋምቤላ ከተማ ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። ከአንድ ወር በፊት በጋምቤላ ከተማ አማጽያን ተኩስ ከፍተው እንደነበረ የመንግስት መግለጹ ይታወሳል። ኢሰመኮ በወቅቱ ከነበረው ችግር ጋር በተያያዘ በጋምቤላ ከተማ በዜጎች ላይ ያልተመጣጠነ እርምጃ መወሰዱንም መግለጹ ይታወሳል። አውሮፓን እያነደደ ያለው ሰደድ እሳትና ሙቀት በፍጥነት እየተስፋፋ መሆኑ ተገለጸ። በፈረንሳይ ከ19,000 ሄክታር በላይ የወይን ማሳዎች በእሳት ወድመዋል። ስፔን፣ ፖርቹጋል፣ ጣሊያን፣ ግሪክ እና እንግሊዝ የሰደድ እሳቱ የተከሰተባቸው ሀገራቶች ናቸው። ለንደን ከፍተኛ ሙቀትን ተከትሎ የእሳት አደጋ መከሰቱን አወጀች። የለንደን የእሳት አደጋ መከላከል ብርጌድ በብሪታንያ ዋና ከተማ ከፍተኛ የእሳት አደጋ መከሰቱን አውጇል። ይህንን ተከትሎ በርካታ የእሳት አደጋ መከላከያ ባለሙያዎች ወደ አደጋው ማሰማራቱን አስታውቋል። በከተማዋ ጫፍ ላይ የመኖሪያ ቤቶች በእሳት የሚቃጠሉ ቤቶች የሚያሳይ ምስልም በቴሌቪዥን ተለቋል። ሰደድ እሳቱ ለመጀመሪያ ጊዜ የተከሰተው በፖርቹጋል ሲሆን አሁን ላይ ወደ ጎረቤት ሀገራት በመስፋፋትና ለበርካታ ዜጎች ስጋትም ሆኗል። የሩሲያው ጋዝፕሮም ከኢራን ጋር የ40 ቢሊዮን ዶላር ንግድ ስምምነት ተፈራረመ። ስምምነቱ መሰረት ጋዝፕሮም ኢራን በቀን 100 ሚሊዮን ኪዩቢክ ሜትር ጋዝ ማምረት የሚያስችላትን መሰረተ ልማት ይዘረጋልም ተብሏል። ሶሪያ ከዩክሬን ጋር ያላትን ግንኙነት አቋረጠች። ሶሪያ ይህንን እርምጃ የወሰደችው ቀደም ሲል ዩክሬን ከሶሪያ ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጡን ካሳወቀች በኋላ ነው። ሶሪያ ሩሲያ በዩክሬን የምታደርገውን ጦርነት ትደግፋለች።
አምባሳደር ስለሺ በቀለ ከአሜሪካ ልዩ መልእክተኛ ጋር በድርድርና በአጎአ ዙሪያ መወያየታቸው ተገለጸ። ሁለቱ ወገኖች በኢትዮጵያ ስላለው የሰላም ውይይት ዙሪያም መነጋገራቸውን አስታውቀዋል። ከብሪታንያ እጩ ጠቅላይ ሚኒስትሮች ቁጥር ወደ 3 ዝቅ አለ። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ከፓርቲያቸውና ከካቢኔ አባላቶቻቸው በደረሰባቸው ከስልጣን እንደሚለቁ ማሳወቃቸው ይታወሳል። ይህንን ተከትሎም ቦሪስ ጆንሰንን ለመተካት 11 ሰዎች እጩ ሆነው ቀርበው ነበር። ፓርቲው ባደረገው ምርጫ የእጩዎቹ ቁጥር ወደ 8 ዝቅ ያለ ሲሆን በቀጠለው ምርጫ የእጩ ጠቅላይ ሚኒስትሮች ቁጥር ወደ 3 ዝቅ ብሏል። ለአራተኛ ጊዜ በተካሄደው ማጣራት ሱናክ፣ ሞርዳንት እና ትሩስ ወደ መጨረሻ ውድድር ያለፉ እጩ ጠቅላይ ሚኒስትሮች ናቸው። የዩክሬን ጦር ከአጋር ሀገራት የተለገሱትን መድፎች መጠቀም መጀመሩን አስታውቋል። ጦሩ መድፎቹን በምስራቅ ዶንባስ ክልል ከሩሲያ ጦር ጋር ከፍተኛ ውጊያ እየተደረገ ባለበት ስፍራ መተኮስ ጀምሯል። የዩክሬን ጦር አካላት M777 እና FH 70 የተባሉ ከአሜሪካና ከሌሎች ሀገራት የተለገሰ መድፍ ነው የተጠቀመው። ላቭሮቭ የሩሲያ ኢላማ በምስራቅ ዩክሬን ብቻ አይወሰንም አሉ። የሩሲያ ጦር ኢላማ በምስራቅ ዩክሬን ብቻ እንደማይሆን የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ሰርጌይ ላቭሮቭ የሀገራቸው ጦር ኢላማ በምስራቅ ዩክሬን ብቻ እንደማይሆን የገለጹት። የውጭ ጉዳይ ሚኒስቴሩ አባባል በሌሎች የዩክሬን አካባቢዎች ጥቃት ሊሰነዘር እንደሆነም ፍንጭ የሰጠ ነው ተብሏል። ኔትፍሊክስ ወደ 1 ሚሊዮን የሚሆን ደንበኞቹን አጣ። ለዓመታት ያህል ፊልሞችን በበየነ መረብ በማሳየት ከፍተኛ የዝና ማማ ላይ የደረሰው ኔትፍሊክስ ከባድ ፈተና ገጥሞታል። አገልግሎቱን የሚያቋርጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ የመጣ ሲሆን ከሚያዝያ እስከ ሐምሌ ወር ድረስ ባለው 1 ሚሊዮን የሚጠጉ ደንበኞቹን አጥቷል። ነገር ግን ኩባንያው ከዚህም በላይ ደንበኞችን አጣለው የሚል ስጋት ስለነበረው እንደተፈራው አይደለም ብሏል። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።